ስም ሲባል ያልወጣ ሰይጣን በአርሴማ፣ ይሄ ሰይጣን ስብከት እኮ ነው። አያችሁት? የአርሴማ ስም ከኢየሱስ ስም ይበልጣል። ከኢየሱስ ስም ላይ ልቡናችንን ነቅለን በፍጡራን ስም ላይ እንድናደርግ በኢየሱስ ስም አልወጣ ስል የአርሴማ ዘንባባ አቃጠለ። ይህንን ተአምር ነው ብለው የሚያሰራጩትንም እንደው ቢቻል መግረፍ ነበር።
አሜሪካን ሀገር በዋሽንግተን ዲሲ የሚያገለግሉት አባ መዓዛ ክርስቶስ በየነ እያስተማሩ ያለው የክህደት ትምህርት ለቅዱስ ሲኖዶስ በመረጃ ቀርቦ የተረጋገጠባቸው ስለሆነ ስልጣነ ክህነታቸው ተይዟል። ያሉበትን ቤተ ክርስቲያን ጨምሮ።
መስቀል ለይቼ ልብ አድርግ። መስቀል ነፍስ የሌለው በሰው እጅ የተዘጋጀ ግዑዝ ነገር ነው። መስቀል የሚሉት ቅርጹን እስከሆነ ድረስ ማለት ነው።
ወደ መልሱ።
እና ቤተክርስቲያን ማለት ፍጡራንን ከፈጣሪ ጋር አሰልፎ በፈጣሪ ላይ ደርቦ በአንድ ምስጋና ማመስገን ተገቢ አይደለም። ተደርጎም ተሰምቶም የማይታወቅ ነው። ተገቢ አይደለም። ተሳሳቱ። በጣም አመሰግናለሁ። ስሜ አባ መዓዛ ክርስቶስ በየነ ይባላል። የማገለግለው በዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል እና ቅዱስ ዮሐንስ መጥምቅ ቤተክርስቲያን ነው እና ስሜ ይሄ ይበቃል። አባ መዓዛ በቂ ነው።
እሺ፣ በጣም አመሰግኖታለሁ። ጊዜውን አውቀዋለሁ ምን ያህል ውድ እንደሆነ። በዛ ሀገር ሂጄ ኑሬ ባላቀውም የጊዜ ወርቅነቱን በአንድም በሌላም እንሰማለን። ከዛ ጊዜው ነው የወሰድኩት። ለዚህ እግዚአብሔር ይስጥልኝ፣ አክብሮቴም ብዙ ነው ማለት እፈልጋለሁ። እርስዎን የተመለከቱ ብዙ ጉዳዮች ከአንድ 3-4 ዓመት በፊት በተደጋጋሚ በቤተ ክርስቲያን አባቶች ዙሪያ በትምህርት ሕጸጽ አለባቸው የሚል ሲነሱ ሰማ ነበረ። በኋላ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአቡነ ማትያስ በኩል በእሳቸው በወጣ ደብዳቤ ክህነታቸው ተይዟል የሚል ደብዳቤም ሰምተን ነበረ። በመሀልም እርስዎ ለጥያቄ ወደ አዲስ አበባ እንደተጠሩም ሰምተን ነበረ። እነዚህ ጥያቄዎች ምንም እንዲሆኑ እዚህ ገቡ ሳይባል እንደው ተደፋፍኖ በዛው ቀረ። አንዳንድ ትምህርቶንም ደግሞ በማህበራዊ ሚዲያም ከሰዎችም እንደዚሁ ከአባቶች እንሰማለን። እነዚህ ጥያቄዎች እነዚህ በእርስዎ ላይ የወጡትም ደብዳቤዎች እንዲያው የት ገቡ? አድራሻቸውስ የት ነው? እንደ እርስዎ ጥያቄ አንስቶ የራሱን አቋም ይዞ ወጥቶ በራሱ አስተምህሮ ያለ ሰው አይ ሕጸጽ ነው፣ ስለዚህ ደግሞ ክህነት ተቀምጠሃል የሚል ደብዳቤ ወጥቶ እያለ ተመለሰ የሚል አልሰማንም። ይሄን ለማጥራት ነው የጋበዝኩት ለማለት ነው። አባታችን
የላክልኝን ጥያቄዎች ትክክለኛ መሆናቸውን እኔም አንተም ከተማመንበት በኋላ ነው ወደዛ የምንሄደውና ጥያቄያቸውን የላክልኝን ጥያቄዎችን ባነብል ፈቃደኛ ነህ?
ይቀጥል።
እሺ፣ አንደኛ ጥያቄ ቤተ ክርስቲያን ክርስቶስን አትሰብክም ብለው ያስባሉ ወይ? ብዙ ጊዜ ቤተ ክርስቲያን ወንጌሉን አትሰብክም፣ ሲሰበክም የሚቆጡ አሉ ሲሉ ይደመጣል ይላል። ይህኛው ጥያቄ ትንሽ መስተካከል ያለበት ይመስለኛል። ምክንያቱም ቤተ ክርስቲያን ነው ያልከው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወል ናት። አዲስ አበባ ውስጥ ብዙ ቤተክርስቲያን ማን ነው ኢትዮጵያ ውስጥ ብዙ ቤተክርስቲያን ተብሎ የሚጠሩ አሉ። ስለዚህ በዚህ መልኩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን አትሰብክም ብለው ያስባሉ ወይም አልሰበከችም አይደለም። አትሰብክምና አልሰበከችም የተለያየ ነው። የሰበከችውንማ ይዤ ነው፣ ያስተማረችውን ይዤ ነው ከነዚህ ጋር እየተፋለጥኩ ያለሁት ማለት ነው። የዛሬዎቹ ግን ትምህርቴም ላይ መስማት ትችላለህ። በዚህ ይህን ያስተላለፍኩበት ቤተክርስቲያኒቷን አያውቋትም። በቤተክርስቲያን መንገድ አይደለም የሚሄዱት።
አንዴ ጥያቄዎቹን ሙሉ አንዴ ነው ሊያነቡልኝ የፈለጉት? እያነበቡ እያንዳንዳቸውን ሊመልሱልኝ ነው ያሰቡት?
ነው፣ ይሄን ለማስተካከል ብቻ ነው የተናገርኩት። ይሄን ለማስተካከል ነው። ይሄን ለማስተካከል ነው። እሺ፣ ይሁን፣ ወደ ሁለተኛ ልሄድ። ጥያቄ 2፣ ቤተክርስቲያን እመቤታችንን በፈጣሪ ምስጋና አመስግናለችና ስህተት ነው ብለዋል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አይባልም ብለዋል። ይህ ምን ማለት ነው ነው? ይሄ ሁለተኛ ጥያቄ ነው።
ሶስተኛው ጥያቄ መስቀል እንጨት ነው ብለዋል። መናፍቃንም የሚሉት ይህንኑ ነው። ቤተ ክርስቲያን ግን በደሙ ፈሳሽነት የከበረ ዕፀ መስቀል ትለዋለች። ይሄ ሶስተኛ ጥያቄ ነው። አራተኛ ጥያቄ ኢየሱስ አማላጅ ነው ወይስ ተማላጅ? ይህ አራተኛ ጥያቄ ነው። አምስተኛው ጥያቄ ባስተማሩት ትምህርት ዙሪያ ስልጣነ ክህነቶ ተይዞ ለጥያቄ ተጠርተው ነበር። ስልጣኖ ተይዞ መቀደስ ይቻላል ወይስ እየቀደሱ አይደለም? ጉዳዩን በምን ፈቱት ወይስ እንዳለ አለ?
በትክክል እነዚህን ትክክል ነው።
መልሻለሁ።
መልስ አልመለሱም ገና ነው። ይሄ
ጥያቄዎቹን በትክክል አንብቤያለሁ ማለት ነው።
እውነት ነው። እነዚህን ጥያቄዎችን የላኩት አስቀድሜ ደግሞ እኔ እነዚህን ጥያቄዎች የላኩት እርስዎ ሀሳብህን ልወቀው፣ በምን ጉዳይ ነው የምንነጋገረው፣ በዛ ጉዳይ ተዘጋጅቼ እኔ የሃይማኖት አባት ነኝ፣ እንዲሁ ከመቀረብኩ በኋላ የመጣልኝን ሳይሆን ተዘጋጅቼ ነው ምን ልመልስልህ የምችለው ስላሉኝ እነዚህን ጥያቄዎች ልኬያለሁ። በመሃል ምናልባት በመሃል ከጉዳዩ ጋር ተዛራፊ የሆኑ ጉዳዮች ወደዚህም ወደዛም እያልን የምናነሳቸው ይኖራል። ከእርስዎ ትንታኔ ለእኔ ግልጽ ካለመሆን የሚመጡ ጥያቄዎች ካሉ የግድ እነዚህ ጥያቄዎች ከመጀመሪያው አንደኛው ጥያቄ ምናልባት በመልስ ከሶስተኛው ጋር አምስተኛውም ወደ አንደኛው ሊሄድ ይችላል። በጥያቄም ራሱ እንኳን በመልስ ማለት ነው እና በየመሃሉ ሄድ መጣ እያልን እንዘረዝራለን። ወደ ጥያቄው ወደ ቀጥታ እንምጣ። ወደ ቁጥር አንድ ጥያቄው መልሶትና አባታችን ቤተ ክርስቲያን የሚለው ይስተካከል፣ የኢትዮጵያ የሚለው ይግባ ያሉበት ጥሩ ነው፣ ጥሩ ነው፣ ጥሩ ማስተካከያም ነው። ግን እርስዎን እያወራሁ ትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ መጥራቱ ጥሩ ነው። ነገር ግን አንዳንድ ጊዜ አሁን እኔና እርስዎ እኔ ምን ገጥሞኛ ቃል መሰሎት፣ ቤተክርስቲያን ሊያስቀድስ የሄደ፣ ቤተክርስቲያን ኪዳን ሊያደርስ የሄደ፣ ቤተክርስቲያን ንግሱን ክብረ በዓሉን ሊያነግስ የሄደ ጸበል ለመርጨትም ለምንም ፈቃድ አይጠየቅም። ምክንያቱም በዛ ቦታ ያለ በሙሉ አምኖ የአንድ ቤተክርስቲያን አማኝ መሆኑ ስለሚታወቅ፣ ስለዚህ ቤተክርስቲያን በሚል ሲጠራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል መሆኑ በወል ይታወቃል። እኔ እርስዎን የሌላ ቤተክርስቲያን በእርግጥ የሚነሱበት እርስዎ ከእርስዎ አንጻር እኔ እንዲሁም ደሜ መራራ ነው እንኳን እንደዚህ ሸርፈህ አንስተኸው በሚል ስለሆነ ጥያቄውን ማስተካከያውን ያነሱት ተቀብያለሁ። እኔ ግን ዝም ብዬ ለአንድ አባት ነው፣ አባ መዓዛ ክርስቶስ ለሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ናቸው። ዝም ብዬ ቤተክርስቲያን ብዬ ብጀምር ምን ብለው እንደሚረዱኝ ያውቃሉ ከሚል አንጻር ነው ይህን ጥያቄም የላኩት። ማስተካከያውን ግን ተቀብያለሁ። በሙሉ ጥያቄውን ላንብበው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አትሰብክም ብለው ያስባሉ ወይ? ብዙ ጊዜ ቤተክርስቲያን ወንጌሉን አትሰብክም ሲሰበክም የሚቆጡ አሉ ሲሉ ይደመጣሉ። ጥያቄው ይሄ ነው።
ጥሩ ነው። ጥያቄው በዚህ መልኩ ይስተካከል ያልኩበት ምክንያት እኔ የማስተምረው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካስተማረችው፣ ከጻፈችው፣ ካኖረችው መጽሐፍ ነው ማስረጃ ይዤ የማቀርበው ማለት ነው። ምናልባት ቤተክርስቲያን ዛሬ ያሉት ሰዎች ቤተክርስቲያኒቷን አያውቋትም እያልኩ ነው የምሰብከው የምናገረው። በአደባባይም ከቪዲዮም ላይ መስማት ይቻላል። ለምን እንዲህ አልክ ብለው መጽሐፉ የሚለው ሌላ፣ እነሱ የሚያወሩት ሌላ። ስለዚህ መድረክ ላይ ወጥቶ የሚናገር ሁሉ ወንጌል ሰበከ ብለን የምንል ከሆነ ይሄ ስህተት ነው። ሁለተኛም ነገር ደግሞ ይሄ ስህተት ነው የሚልበት ምክንያት ብዙ ምክንያት አለ። አሁን አንተ በምትሰራበት በዚሁ ላይ እንኳን ማስተባበያ የመጽሐፍ ቅዱስን ወንጌል ያስተባበለ መካከለኛ ማለት እንዲህ ነው ብሎ ተገቢ ያልሆነ ቃላት የተናገረ፣ ተገቢ ያልሆነ መልስ እሰጣለሁ ብሎ የተናገረ ሰው አለ። ምናልባት ቪዲዮን አሁን አንስታችሁ ሊሆን ይችላል። ይህንን እኔ ሁሉንም አያለሁ፣ እዛ ላይ የሚነገረውንም እሰማለሁ፣ ሁሉንም አያለሁ። ግን ቤተክርስቲያኒቷ ባለቤት ቢኖራት ኖሮ ይሄ ሰውዬ እንዲህ ብሎ በመናገሩ መወገዝ የሚገባው ሰው ነው እና መካከለኛ ለሚለው ምን ትርጉም እንደሰጠ አንድ ይሄን ያዝልኝ። ይሄ ወንጌልን መቃወም ነው፣ ትክክል አይደለም። አስፈላጊ ከሆነ ስሙን ጠቅሼ ልነግርህ እችላለሁ። ግን